ሰላም ጤና ይስጥልኝ። ውድና የተከበራችሁ ኢትዮጵያውያን፣ ትውልደ ኢትዮጵያውያን ሁላችሁ በያላችሁበት ሰላም እግዚአብሔር ይብዛላችሁ ይብዛልን። ሀገራችን ኢትዮጵያንና ሕዝቦቿን እግዚአብሔር ሰላም ያድርግልን እና እንዴት ናችሁ? ደህና ናችሁ ወይ? ሰሞኑን ጠፍቻለሁ። ዛሬ ደግሞ ሩዝ ታህታሃ የሚባለውን እንሰራለን። ሩዝ ታህታሃ በ دجاج በዶሮ ማለት ነው። እዚህ ጋር የሚያስፈልጉን ግብአቶች አሉ። እዚህ የተከተፈ ቲማቲም አለኝ፣ ዶሮ የተከተፈ በዚህ መልኩ ከፍ ከፍ አድርጌ ነው የከተፍኩትኝ። እዚህ ደግሞ فلفل رومي አለ፣ ማያቃጥለው የሚያቃጥለውም አለ። ፍሬውን አውጥቼ ከውስጡ ነጭ ሽንኩርትና كزبرة እንትን የለኝም፣ ዝንጅብል fresh የለኝም፣ powder ግን አለኝ። እዚህ ጋር بهارات ኦቹ سبع بهار አለ፣ ሰባት አይነት ቅመሙ፣ كركم፣ فلفل أسود፣ ቁንዶ በርበሬ የምንለው፣ ጨው፣ የ كزبرة ፍሬው powder ኡ አለ። እዚህ ደግሞ የተፈጨ ቀረፋ አለኝ እና ዝንጅብል powder ትንሽ አመጣለሁኝ። ያው እንደምታዩት ዝንጅብል powder ጨምሬያለሁ እና ዛሬ የምንሰራው ምግብ عيش ታህታ በዶሮ ነው ማለት ነው። እዚህ ጋር ሽንኩርት አዘጋጅቻለሁኝ። እዚህ ጋር የሩዛችን ውሃ እየፈላ ነው። እዚህ እንደተለመደው سمك ከዚህ ቤት አይጠፋም እና አሁን እዚህ ጋር የሩዙ ውሃ ላይ ጨውና ዘይት አደርግበታለሁ እንዲዋሃድ ማለት ነው። ጨው ከሩዙ ጋር ትንሽ ዘይት አደርግበታለሁ እንዳይያያዝ። እዛ እስኪፈላ እንጠብቀዋለን። እዚህ ጋር ለአሳ መጥበሻችን ትንሽ ዘይት እናደርጋለን። አሳ እንጠብሳለን። እዚህ ቤት አሳ አይቀርም፣ የፈለገ ቢሆን አሳ አይቀርም። እዚህም ሽንኩርት አለን። ሽንኩርታችን ላይ ትንሽ ዘይት እናደርጋለን። ሽማግሌው አለና ሁልጊዜ አሳ ምንድን ነው እንደዚህ ምናምን ይላሉ። አንዳንድ ጊዜ አሳ ካልበላሁኝ ምግብ የበላሁ አይመስለኝም ይላል የምር። እና በዚህ መልኩ ወደ ስራው እንሄዳለን ማለት ነው። እዚህ ጋር የሰመካችን ዘይት ብሏል። የሰመኩን አሰራር ያላሳየኋቸው ብዙ ጊዜ ስለምሰራ ታውቁታላችሁ ብዬ ነው። እዚህም የሩዛችን ውሃ ፈልቷል። ሩዛችንን ጨምረናል። በጣም በሰለ ሳይል ነው የምናወጣው። ትንሽ ፈላ ይበልልንና ሽንኩርታችን በዚህ መልኩ እየተቁላላ ነው። በጣም ብስል አናደርገውም፣ ምክንያቱም እንዳይለደልድብን በትልልቁ የከተፍኩት አውቄ ነው እና ማለት እንዳይቀልጥ ማለት ነው። አሁን ሽንኩርቴን አደርጋለሁ። ነጭ ሽንኩርቴን አደረግኩኝ። እዚህ ጋር ቅመማ ቅመሞች አሉ፣ እነሱን አደርጋለሁ። በዚህ መልኩ ትንሽ ከጠበስነው ቅመምና እንትኑ ዶሯችንን እንጨምራለን። ይህም እንደዚህ አዋህደን እንትን ካልን በኋላ ከድነን ትንሽ እስኪበስል እንጠብቀዋለን። ከዛ ማጆን ጠማጥና ጠማጥ ፍልፍል ምናምን ይቀረናል። ዶሮ በራሱ ውሃ ትንሽ ይብሰል ብዬ ነው። ሩዛችንም እዚህ ጋር እየፈላልን ይገኛል። እንደምታዩት አያችሁ፣ ውሃ አላደረኩም፣ ግን የራሱ ውሃ እዩ።
ምጥጥ ሲያደርገው ቲማቲምና ማዕዘን ጠማጤን አደርጋለሁ ማለት ነው። ግን ይህን እስከሚመጣው ጠብቀዋለሁ ትንሽ። እስኪ ሩዛችን ትንሽ ይቀረዋል። ትንሽ ብቻ መብሰል የለበትም። ያው ዶሯችንም ይበቃዋል። ትንሽ ቲማቲም አደርጋለሁ። ሩዝም እየበቃው ነው። አጠነፍፈዋለሁ። ያው በጣም ትንሽ ነው ያደረኩት ቲማቲም። አሁን የማያቃጥለውን ቃሪያ እንጨምራለን። የማያቃጥለውን ቃሪያ እንደዛው አራት ነው ያደረኩት። ሲያቃጥል አይወዱም እንጂ ጣዕም የሚኖረው ግን የሆነ የማቃጠል ባህሪ ሲኖረው ነው። መብላታቸው ግን ያው አይቀርም። ሎሚ ደግሞ ትንሽ ሎሚ አደርግበታለሁ። ሎሚ ስላችሁ fresh ሎሚ ሳይሆን እንደዚህ የደረቀው ሎሚ ይመጣና በዚህ መልኩ ይላጥና ውስጥ ውስጡ ያለው ጥቁር ማለት ነው። ሲደርቅ እንደዚህ እንትን ይሆናል። የሆነ ያው ታውቁታላችሁ። ይሄ የሚበላው የሚጨመቀው የነበረው ማለት ነው። እሱን ትንሽ እንደዚህ አደርግበታለሁ። የሆነ ኮምጠጥ ያለ ነገር ስለሚወዱ ነው። ኧረ ተይ ችግር የለም። አመሰግናለሁ። እንደዚህ ካደረግን በኋላ ማዕጁን ጠማ ትንሽ እናደርጋለን። ይኸው በዚህ መልኩ እናደርጋለን። ለከለሩ ያህል ነው። በጣም ቀይ እንዲሆን አንፈልግም። አሁን ጨርሰናል። ትንሽ ከዝበራ እናደርግና ከሩዛችን ጋር የምናቀላቅለው ይሆናል። ሶሱን በዚህ መልኩ ጨርሰናል ማለት ነው። እዚህ ጋር አሁን ሩዝ የቀቀልኩበት ድስት ነው ማለት ሩዙን ገለበጥኩት እንጂ እዚህ ጋር አሁን ትንሽ ሩዝ አደርጋለሁ። ከዛ ሶስ አደርጋለሁ። ከሶሱ በኋላ ደግሞ እዚህ زعفران አለኝ። የሩዝ color አለ፣ ألوان ቢሆን ይመረጣል። እዚህ ቤት ግን አትወድም አሮጊቴ እና ወደ ስራ ሩዙን በዚህ መልኩ ከስራ ጎዘጉዛለሁ ነው የሚባለው በአማርኛው። እንደ ጉዝጓዝ እናደርገዋለን። እንደዚህ አሁን ሶሳችንን እናደርጋለን። ይሄ እንደዚህ ካደረገን በኋላ ትንሽ ከዛዕፈራኑ እንደዚህ ጠብ እናደርግበታለን። ለከለሩ ነው። እንደዚህ እዚህ ጋር እንደዚሁ አሁን ደግሞ ከላይ ሩዛችን እናደርጋለን። ያው ለመቅረጽ ስለማይመቸኝ ነው ሳደርግ የምታያችሁ። እንደዚህ አሁን ግን ዛዕፈራኑን ትንሽ ላደርግ። በዚህ ቆንጆ ነው የሚያደርገው ጣዕሙን ዛዕፈራኑ። ያው ቀይ ሩዝ አይሆንልንም እንጂ ከለሩ እንደዚህ በሩዙ እናለብሰዋለን። ለምን እንትን ሶሱ እንዳያጠፋብን ማለት ነው። አሁን ሶስ እናደርጋለን። ሶሱን በዚህ መልኩ ጨርሻ አድርጌያለሁ። በዚህ እነዚህን ቃሪያዎች ሰንጠቅ ሰንጠቅ እያደረኩ ያደረኩትን አነሳቸዋለሁኝ። ለምን ካዩት ባያቃጥል ራሱ ያቃጥላል ይላሉ። እንዲያዩት አልፈቅድም። አሁን ሩዛችንን እናደርጋለን። በዚህ መልኩ ትንሽ አሁንም ከላይ زعفران ያለኝን ተጠቀምኩኝ ማለት ነው። ለ color ነው፣ በጣም ነው የሚያምረው በኋላ ሲዘረገፍ እንጂ ሌላ meaning የለውም። ከላይ ከዝበራ ትንሽ ደሲ በጣም ነው የሚጣፍጠው ሽታው ከፈት ሲደረግ ትንሽ እሳት መቶት ሲከፈት በጌታ ስም በጣም ነው የሚጣፍጠው። እና አሁን እሳት ላይ እናደርጋለን ለተወሰነ ደቂቃ ከታች እንዳይቃጠልብን ውሃ ስለሌለው እንደዚህ አድርገን እንጥዳለን። እሳቷን ቀነስ አድርገን ነው መጣድ ያለብን። Sorry ይቅርታ አጠፋሁትኝ። በቃ እንደዚህ አሁን ወደ ሌላ ስራችን እንሄዳለን። ከጽዳታችን ተመልሰናል። መጥበኻችንን አጽድተናል። ሩዛችንን በዚህ መልኩ በቅቶት አግኝተናል። አሁን ወደ ቦታው በዚህ ማለት ነው። አሁን እንገለብጣለን ሩዛችንን። በዚህ መልኩ ተገልብጦልናል ማለት ነው። እናስተካክላለን። ቀላል እና በጣም ደስ የሚል ምግብ ነው። ቀላል አሰራር ነው። እንደምታዩት በጣም ነው የሚያምረው። ሶሱ እንዲቀላቀል ነው ያው ሲገለበጥ መሀል ላይ ሁለት ቦታ ስለሆነ ያለው እንደዚህ ታደርጉታላችሁ። እንዳልኳችሁ ከዝበራ ከላይም ከመሀልም ስላረኩበት ሽታው በጣም ነው የሚጣፍጠው እና ይህንን ይመስላል። عيش تحتها ማለት ይሄ ነው። عيش تحتها بدياي እንደዚህ ትንሽ ላደርግበት። ጓደኛዬ ቅጠላ ቅጠል ትወጃለሽ ትለኝ ነበር እና ግን በጣም ስለሚያምርም ለከለላይን ደግሞም ጣዕሙም ሽታው በጣም ደስ ስለሚል ነው። ሲያዩት ምንድነው ሲያዩት ያላማረ ሲበሉት ያቅራል ይባላል። ሲያዩት ሲያምር በቃ ይኸው ምሳችን በዚህ መልኩ ተጠናቋል። ሰላጣዎች አሉ። እዚህም እንደዛ፣ እዚህም ሰመካችን አለ። መልካም ምሳ ይሁንላችሁ። Bye bye።